የመጀመሪያ ዲግሪ ያላችሁ ለአሜሪካን የስራ ቪዛ ማመልከት ተጀምሯል። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። የቴሌግራም ቻናላችንን description ላይ ባለው ትክክለኛው የኢትዮ ትራቭል የስራና የቪዛ መረጃዎችን የምንሰጥበት ሲሆን እሱን ገብታችሁ subscribe እንድታደርጉና ቤተሰብ ሆናችሁ የተለያዩ መረጃዎችን እንዲሁም ደግሞ የስራ አማራጮችን ታገኛላችሁ ማለት ነው። ዛሬ ያስኩላችሁ የአሜሪካን H1B የአሜሪካን የስራ ቪዛ ነው። በርካታ ሰው ወደ አሜሪካን በስራ መሄድ ይፈልጋል። እናም እነዚህን ፎርሞችን ምን ምን መስፈርቶችን አሉት የሚለውን ነገር ከ H1 እስከ H4 ድረስ የሚያስፈልጋችሁን ዶክመንቶችን በሙሉ እንድታሟሉና እንዲሁም ደግሞ ምን ምን ስራ መስራት የሚያስችላችሁን የሙያ ዘርፎችን እነግራችኋለሁ ማለት ነው። እናም subscribe አድርጉ፣ like አድርጉ፣ share አድርጉ ለሌሎችም እንዲደርስ ማለት ነው። Comment ላይ ጥያቄዎቻችሁን፣ አስተያየቶቻችሁን እንዲሁም ደግሞ የእናንተን የግል ሀሳብ ቀጣይ የትኛው የቪዛ system እንዲሰራላችሁ የምትፈልጉትን comment ላይ አስቀምጡልኝ። ኢትዮ ትራቭል አሜን እባላለሁ። አብራችሁን ቆዩ። የአሜሪካን H1 ቪዛ የተለያዩ ዶክመንቶችን ይፈልጋል። ይሄ ማለት ከ first degree ጀምሮ እስከ ማስትሬት PhD ድረስ፣ እስከ ዶክትሬት ዲግሪ ድረስ በተለያዩ የትምህርት ዘርፎች አሜሪካን ሄዳችሁ የምትማሩበትን እንዲሁም ደግሞ አሜሪካን ሄዳችሁ የምትሰሩበትን እድል ይዞ መጥቷል ማለት ነው። እንደሚታወቀው H1 የቪዛ system የስራ ሲሆን ስራውም የሚሰጣችሁ company አሜሪካን ሀገር እውቅና ያለው፣ ፍቃድ የተሰጠው መሆን አለበት። እንዲሁም ደግሞ ውል ሊኖራችሁ ወይም ደግሞ invitation paper ሊመጣላችሁ ይገባል ማለት ነው። አሜሪካን የሚገኙ የተለያዩ ድርጅቶች ማለት ነው ለእናንተ invitation paper ሲልኩ ማሟላት ያለባቸው ዶክመንቶች አሉ። እነሱም በዝርዝር ሌላ ጊዜ ይዤላችሁ እመጣለሁ። ነገር ግን ጠቅለል አድርጌ ከእናንተ የሚያስፈልጋችሁን የተለያዩ የአሜሪካን የስራ ቪዛ ይሄኛውን ይዤላችሁ መጥቻለሁ ማለት ነው። እንደተለመደው subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ ደግሞ comment ላይ አስቀምጡልኝ። የአሜሪካን የስራ ቪዛ መጀመሪያ ማወቅ ያለባችሁ የስራ ቪዛ የምታገኙበት የመጀመሪያው መስፈርት በ first degree እና ከዛም በላይ ወይንም ደግሞ በ TVET የሙያ ክህሎት ስልጠና ለ4 ዓመትና የ3 ዓመት የስራ ልምድ ያስፈልጋቸዋል ማለት ነው። ከ first degree ውጪ የመጀመሪያ ዲግሪ ለሌላቸው በ TVET ማለትም በቴክኒክና ሙያ ኮሌጅ ተምረው level 4 ከዛም ሲጨርሱ 3 ዓመት የስራ ልምድ ይጠይቃቸዋል ማለት ነው። እንደ first degree የሚወስዱት የመጀመሪያው በ TVET ይሄኛውን ስለሆነ ማለት ነው። ሁለተኛው የዲግሪ መርሃ ግብር ውስጥ ደግሞ ያላችሁ የመጀመሪያ ዲግሪ እና ከዛ በላይ የትምህርት ማስረጃ ያላችሁ ሰዎች የተለያዩ የሙያ ዘርፎችን የአሜሪካን ኤምባሲ በ H1 እስከ H4 ድረስ family ለመሰረቱም ጭምር በስራቸው ወደ አሜሪካን የሚሄዱበትን እንዲሁም ደግሞ አሜሪካን ሲገቡ የሚያገኙትን requirement ኦችን አስቀምጧል ማለት ነው። ይሄ በዲግሪ የምትሄዱ ሰዎች ማሟላት ያለባችሁ ነገሮች አሉ። ከነዛ መካከልም ደግሞ አንደኛው የአሜሪካን የሙያ ብቃት ማረጋገጫ ሙሉ ምዘናውን ማለፍ ይጠበቅባችኋል ማለት ነው። ይሄም ማለት ቀጣሪ ድርጅታችሁ እናንተን ወደ አሜሪካን ሲወስዳችሁ ለዛ ድርጅት ብቁ መሆናችሁንና በአሜሪካን government ስር እንደሚተዳደር ድርጅቱ የሚገልጸውን ሀተታ ማለትም ድርጅቱ አሜሪካን ሀገር ላይ tax free መሆኑን ማለትም ታክስ የሌለበት ድርጅት መሆኑን፣ ሰራተኛውን ወደ አሜሪካን ሲያመጣው በአሜሪካን የታክስ ሕግ ሰራተኞች እንዲሰርተው የሚከፍሉትን መስማማት አለበት ማለት ነው። ይሄ ድርጅት እንግዲህ በ invitation paper እናንተን ወደ አሜሪካን ካመጣችሁ ማሟላት ያለባችሁን ነገሮችን ያስቀምጣል። የመጀመሪያው ነገር ፓስፖርት ነው። ፓስፖርታችሁ ቢያንስ 2 ዓመት ያለው፣ expire date ኡ 2 ዓመት ያለው መሆን አለበት። ሁለት፣ የትምህርት ማስረጃችሁ ከተጠየቀው የስራ አይነትና እንዲሁም ከድርጅቱ ከሚያሰራው አይነት ጋር ተመሳሳይ መሆን አለበት ወይም ተቀራራቢ መሆን አለበት ማለት ነው። ሁለት ሶስተኛ፣ በአሜሪካን ሕግ መሰረት አንድ ሰው ከሰራ ያው ታክስ መክፈሉ ግዴታ ነው። ስለዚህ የታክስ የአሜሪካንን ሕግ የሚያከብር ወይም ደግሞ የተስማማ መሆኑን በ agreement ማሳወቅ አለበት ማለት ነው ድርጅቱ፣ የሚወስዳችሁ ድርጅት። እነዚህ መስፈርቶችን ካሟላ በኋላ በቀጣይ በአራተኛ ደረጃ ላይ ደግሞ ያለው የአሜሪካን invitation paper የሚልከው ተቋም ወይም ደግሞ ድርጅቱ እናንተን የሚወስዳችሁ በስራ ሲሆን ስራውን የሚያሰራችሁ ድርጅት ለእናንተ ከአሜሪካን ሀገር ፍቃድ ያገኘበትን attachment አብሮ ለኤምባሲ መላክ አለበት ማለት ነው። እነዚህን አራት መስፈርቶችን አሟልቶ የአንድ ድርጅት እናንተን ወደ አሜሪካን የስራ ቪዛ መላክ ይችላል ማለት ነው። ከእናንተ የሚጠበቀው ከትምህርት ማስረጃችሁ ጨምሮ የ medical እንዲሁም ደግሞ አጠቃላይ የ life insurance ያስፈልጋችኋል ማለት ነው። የ life insurance ኣችሁን ምናልባት በድርጅት ሊሆን ይችላል cover የሚደረገው፣ በ company ው ማለት ነው። እንዲሁም ደግሞ በእናንተም cover ሊደረግ ይችላል ማለት ነው። እንደ ስምምነታችሁ ስለሚለያይ ሁሉም ድርጅቶች ግን አንድ አይነት የሆነ የ life insurance አይሰጡም። ስለዚህ አንዳንዱ እየሰራ ሊሆን ይችላል life insurance ኡን cover የሚያደርገው፣ አንዳንዴም ደግሞ ድርጅቱ ሙሉ በሙሉ ሊሆን ይችላል cover የሚያደርገው ማለት ነው። ስለዚህ እንደ ስምምነታችሁ ይወሰዳል፣ እሱ የሚታወቅ ስለሆነ። ሌላኛው የአሜሪካን ኤምባሲ ቀጠሮ ስታስይዙ DHL DS 160 ቅጽ ፎርም ይሞላል ማለት ነው። የስራ ከሆነ DS 160 ቅጽ ፎርም ሲሞላ $185 ትከፍላላችሁ ማለት ነው። አሁን ባለው ሁኔታ ወደ 20 ሺህ አካባቢ ብር የአሜሪካ ኤምባሲ ለኮቴ ያስከፍላችኋል። ከዛ በፊት ግን እናንተ ማሟላት ያለባችሁ requirement ኦች አሉ። የእናንተ የትምህርት background እንዲሁም ሙሉ ጤነኛ መሆናችሁን የ medical ማስረጃ ይፈልጋል። በአሜሪካን ኤምባሲ ፍቃድ ካላቸው ዶክተሮች ብቻ ነው ይህንን የ medical አገልግሎት ማቅረብ የሚኖርባችሁ ማለት ነው። በተጨማሪም ደግሞ የትምህርት ማስረጃችሁን ከኢትዮጵያ የትምህርት ሚኒስቴር የትክክለኛውን የትምህርት ማስረጃ authenticate የተደረገ ማቅረብ ይኖርባችኋል። የልደት ወረቀትና ፓስፖርታችሁን እንዲሁም ሌሎች የትምህርት document ኦቻችሁን፣ supporting የትምህርት document ኣችሁን ማቅረብ ይጠበቅባችኋል። የ H1B የአሜሪካን የስራ ቪዛን በተመለከተ የተለያዩ መረጃዎችን ወደ እናንተ ለማድረስ መጥቻለሁ። ይሄም እንግዲህ የአንድ company አሜሪካን ሀገር ላይ ያለ እናንተን በስራ ወደ አሜሪካን ሲወስዳችሁ ማሟላት ያለባችሁ መስፈርቶች አሉ። ከነዛ መካከል አንደኛው የትምህርት ማስረጃ ነው። ከ first degree ጀምሮ እንዲሁም በ TVET ደግሞ በ COC ማዕከል የተማራችሁበትን፣ የተፈተናችሁበትን የ level 4 እንዲሁም 3 ዓመት የስራ ልምድ ያካትታል ማለት ነው። ይሄ ማለት first degree ለሌላቸው ሰዎች እነዚህን መስፈርቶችን ማሟላት ግዴታ ነው። እነዚህን መስፈርቶችን አሟልታችሁ በተለያዩ በ engineering፣ በ medical እንዲሁም በ construction፣ በ marketing፣ በተለያዩ ስራዎች IT ን ጨምሮ በተለያዩ ስራዎች ላይ ሂዳችሁ መስራት ለምትፈልጉ ሰዎች የተለያዩ requirement ኦችን አሟልቷል። ከ H1 እስከ H4 ድረስ family ለመሰረቱ በጋብቻም ልጆቻቸውን መውሰድ የሚችሉበትን እድል፣ አሜሪካን ሀገር ከገቡ ከ2 ዓመት በኋላ ልጆቻቸውንና ቤተሰባቸውን መውሰድ የሚችሉበትን እድል የአሜሪካን ቪዛ H1 system ይፈቅዳል ማለት ነው። በተጨማሪ ግን እስከ H4 ድረስ ያለው የአሜሪካን immigration የ family ቪዛም ለሰራተኞቹ ልክ እንደ ስደተኛ ሳይሆን እንደ ዜጋ የሰራተኝነት ፍቃዱን አሳይቶ ልጆቹንና ቤተሰቦቹን፣ ባለቤቱንና ልጆቹን ወደ አሜሪካን የሚወስድበትን ፍቃድ ይሰጠዋል ማለት ነው። ይህ ማለት አሜሪካን ሀገር ላይ ቢያንስ የ6 ዓመት ቆይታ ካለው ከ company ው ጋር ስምምነት ካደረገ ይህንን ፍቃድ ይሰጠዋል ማለት ነው። በተጨማሪም ደግሞ I 769 አንቀጽ ከ DS 160 ቅጽ ጋር አብሮ ተሞልቶ የሚሰጥ ሲሆን ይህም ደግሞ የሚጠቅማችሁ የተለያዩ ስለእናንተ background እና በድርጅቱ መካከል ያለውን ግንኙነት በመንግስት legally እንዲታወቅ ያደርጋል ማለት ነው። DS 160 ቅጽ አሜሪካን ኤምባሲ ለመግባት የምትሞሉት ፎርም ሲሆን $185 ትከፍላላችሁ ማለት ነው የኮቴ። ያ ማለት በኢትዮጵያ ወደ 20 ሺህ ብር አካባቢ ይጠበቅባችኋል ማለት ነው። ለእናንተ invitation letter company ው፣ አሜሪካን ያለው company ለእናንተ invitation letter ይልካል። በሙያችሁ ጠቅሶ ስማችሁን፣ ፓስፖርት number ኣችሁን እንዲሁም ደግሞ ስለእናንተ የትምህርት background እና እንዲሁም ስለእናንተ የተለያዩ ጥያቄዎችን በ interview መካከል ድርጅቱ እናንተን የተቀበላችሁ መሆኑን የሚያሳይ document ወደ አሜሪካን ኢሚግሬሽን ቢሮ ይልካል ማለት ነው። አዲስ አበባ የሚገኘው ጥቁር አሜሪካ አዲስ አበባ የሚገኘው ሽሮ ሜዳ የአሜሪካን ኤምባሲ፣ አዲስ አበባ የሚገኘው የአሜሪካ ኤምባሲ ይህንን አይቶ በቀጠሮ ሰዓት ወደ interview ይጠራችኋል ማለት ነው። Interview ስለ ድርጅቱ ወይም ደግሞ ስለ company ው ማንነት እንዲሁም ደግሞ የምትሰሩበትን ስራ አይነት፣ ያላችሁን background እንዲሁም ደግሞ ያላችሁን የ medical status በሙሉ ይጠይቃችኋል። እንዲሁም ስለ ድርጅቱ ያለው በመስማማታችሁን የሚያሳይ ውል ወረቀት ያስፈልጋል ማለት ነው። ይህም ውል ደግሞ በ company ው፣ በአሜሪካን company እና በእናንተ በግለሰቡ መካከል የተደረገውን ውል የአሜሪካን ኢሚግሬሽን ቢሮ ከተላከለት ፎርም ጋር አያይዞ ያያል ማለት ነው። እንዲሁም የተለያዩ ጥያቄዎችን ያቀርቡላችኋል። አንደኛው የአሜሪካን የ citizenship ወይም ደግሞ የ green card የምታገኙበትን እድል የሚያመቻችላችሁ መሆኑን ከድርጅቱ ታገኛላችሁ ማለት ነው። ሌላኛው እንግዲህ የአሜሪካን በ H1B ፎርም ውስጥ እስከ H4 ድረስ ያለው እድሜያቸው ከ21 ዓመት በታች የሆኑ ልጆችን ማምጣት የሚችሉበትን እድል ያመቻቻል ይላል። H4 ላይ ያለው እድሜያቸው ከ21 ዓመት በላይ ያለው በወላጆቻቸው ወይም ደግሞ ቤተሰባቸው አባት ወይ እናት በስራ ወደ አሜሪካን በ H1 ቪዛ system ወደ አሜሪካን የሄዱ ከሆነ የሚያመለክቱት ልክ እንደ H1 ወይም ደግሞ እድሜያቸው ከ21 በላይ የሆነውን በ H4 ቪዛ ነው የሚያመለክቱት ማለት ነው። H3 ደግሞ እድሜያቸው ከ21 ዓመት በታች ሆነው ልጆቻቸውን ወደ አሜሪካን ማምጣት የፈለጉ ቤተሰቦች ይህንን ፎርም ተጠቅመው ያመለክታሉ ማለት ነው። ስለዚህም እነዚህን የተለያዩ የቪዛ መረጃዎችን ወደ እናንተ አድርሻለሁ። Subscribe አድርጉ። ጥያቄዎች ይኖሯችኋል ብዬ አስባለሁ። ምክንያቱም የአሜሪካን የስራ ፎርም H1B ለየት ያለ ነው። ምክንያቱም በርካታ ሰው በራሱም apply ያደርጋል፣ እንዲሁም በተለያዩ ድርጅቶች apply ያደርጋል። So የእኛን የተለያዩ ስራዎች የሚወጡበትን የቴሌግራም ቻናላችንን አስቀምጠናል። ይህንን የአሜሪካን በ first degree ያላቸውን በተለያዩ የስራ ዘርፎች ላይ የሚቀበለውን የስራ ፎርም የቴሌግራም ቻናላችን ላይ ታገኙታላችሁ። እዛ ላይ ገብታችሁ ጥያቄዎቻችሁን ፎርሙን መሙላት ትችላላችሁ። ስለዚህ ፎርሙን እዛ ላይ ያስቀምጠንላችኋል ማለት ነው። Apply ስታደርጉት ቀጥታ ያስገባችኋል። እዛ ላይ የሚጠይቁትን ጥያቄዎችን በመመለስ ፎርሙን ማግኘት ትችላላችሁ። የተለያዩ ድርጅቶች እዛ ላይ ያሉ፣ so አሜሪካን ሀገር ያሉ ሰዎች ድርጅቶች ስለሆኑ እናንተን እድሎችን ሊሰጧችሁ ይችላሉ ብለን እናምናለን። ስለዚህ ይህንን እድል እንድትጠቀሙበት በአክብሮት እንጋብዛለን። አብራችሁን ስለነበራችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Bye bye።